አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የተከበራችሁ የ YouTube channel ቤተሰቦቼ፣ ዛሬም በድጋሚ አዲስ ቪዲዮ ይዤላችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share በማድረግ አበረታቱኝ። በተጨማሪም ሀሳብ አስተያየት ካለት comment ላይ አስቀምጡልኝ።
የተልባ ዘር በዓለም ላይ ካሉት በጣም ጥንታዊ ሰብሎች አንዱ ነው። ሁለት አይነት የተልባ አይነቶች አሉ። እነሱም ቡናማና ወርቃማ ናቸው። የተልባ ዘር ፕሮቲን፣ ፋይበር፣ omega 3 fatty acid፣ ቫይታሚንን ጨምሮ የበርካታ ንጥረ ነገሮች ምንጭ ነው። የተልባ ዘር ለልብ ጤና ብዙ ጥቅሞችን የሚሰጥ omega 3 fatty acid በሆነው የበለጸገ ነው። ካንሰርን ለመከላከል ሊረዳ ይችላል። አንዳንድ ጥናቶች እንደሚያሳዩት የተልባ ዘሮችን መውሰድ ለጡት ካንሰር የመጋለጥ እድላቸው ዝቅተኛ ነው። ሌላኛው ጥናት ደግሞ ከቆዳ፣ ከደም እና ከሳምባ ካንሰር ለመከላከል ይረዳል። አንዳንድ ጥናቶች ይህንን ምግብ ለተለያዩ የካንሰር አይነቶች ዝቅተኛ ተጋላጭነት ጋር ያገናኙታል። ነገር ግን ተጨማሪ ምርምር ያስፈልጋል። ተልባ በፋይበር የበለጸገ ነው። የተልባ ዘር በውስጡ ሁለት አይነት ፋይበር ይይዛል፣ የሚሟሟና የማይሟሟ ሲሆኑ የሚሟሟ ፋይበር በአንጀት ውስጥ ውሃን በመምጠጥ የምግብ መፈጨትን ይቀንሳል። ይህም የደም ውስጥ የስኳር መጠንን ለመቆጣጠር እና የኮሌስትሮል መጠንን ለመቀነስ ይረዳል። የማይሟሟ ፋይበር ደግሞ ብዙ ሰገራን ይጨምራል። ይህም የሆድ ድርቀትን ይከላከላል እናም መደበኛ የአንጀት እንቅስቃሴን ያበረታታል። በተጨማሪም የምግብ መፈጨት ጤንነትን ለማሻሻል ይረዳል። የኮሌስትሮል መጠንን ሊቀንስ ይችላል። የደም ቧንቧ ህመም ባለባቸው ሰዎች ላይ የአንድ ወር ጥናት እንደሚያሳየው በቀን 4 የሾርባ ማንኪያ የተፈጨ የተልባ እህል መመገብ የመጥፎ ኮሌስትሮል መጠንን 15% ቀንሷል። የተልባ ዘር የደም ግፊትን ሊቀንስ ይችላል። ተልባ የደም ግፊትን መጠን በመቀነስ የታወቀ ነው። ይህ ዘር በተለይ የደም ግፊት ከፍተኛ ደረጃ ላለባቸው ሰዎች ውጤታማ ሊሆን ይችላል። ለ12 ሳምንታት የተደረገ ትንሽ ጥናት እንደሚያሳየው በቀን 4 የሾርባ ማንኪያ ወይም ደግሞ 30 ግራም የተልባ እህል መውሰድ ከፍተኛ ደረጃ ባላቸው ሰዎች የደም ግፊትን ይቀንሳል። ይህ ቀላል የማይመስል ቢመስልም አንዳንድ ጥናቶች እንደሚያሳዩት ለስትሮክ እና ለደም ቧንቧ በሽታ ተጋላጭነት በ14% እና 6% ይቀንሳል። የደሙን የስኳር መጠን ሊያረጋጋ ይችላል። የተልባ ዘር ወይም ተልባ የደም ስኳር መጠን እንዲረጋጋና የደም ስኳር መቆጣጠርን ሊያበረታታ ይችላል። ይህ የደም ስኳር ዝቅተኛ ውጤት በዚህ ዘር በሚሟሟ ፋይበር ይዘት ምክንያት ሊሆን ይችላል። ጥናቶች እንደሚያሳዩት የሚሟሟ ፋይበር በደም ውስጥ ያለውን የስኳር መጠን እንዲቀንስ ስለሚያደርግ የደም ስኳር መጠን ሊቀንስ ይችላል። ስለዚህ አይነት 2 የስኳር በሽታ ካለቦት የተልባ ዘር ጠቃሚ ሊሆን ይችላል። የተልባ እህል ለደም ስኳር ቁጥጥር የሚሰጠው ጥቅም ከተልባ ዘይት ይልቅ በተልባ ዘር ላይ የሚተገበር መሆኑን ማወቅ አለብን። ምክንያቱም የተልባ ዘይት ፋይበር ስለሌለው ነው። የተልባ ዘር በሚሟሟ ፋይበር ይዘት ምክንያት የደም ስኳር መጠን ሊቀንስ ይችላል። ስለዚህ አይነት 2 የስኳር በሽታ ካለቦ ለአመጋገቦ ጠቃሚ ነው። ክብደቱን ለመቆጣጠር ሊረዳ ይችላል። በርካታ ጥናቶች እንደሚያሳዩት የተልባ ዘር ክብደትን ለመቆጣጠር ይረዳል። አንድ የቆየ ጥናት እንዳመለከተው 2.5 ግራም የሚሟሟ ፋይበር የያዙ የተልባ ፋይበር ታብሌቶችን መጠቀም የረሃብ ስሜትንና አጠቃላይ የምግብ ፍላጎትን ይቀንሳል። ይህ ሊሆን የቻለው የሚሟሟ ፋይበር የምግብ መፈጨትን ስለሚያዘገይና የሙሉነት ስሜት ስለሚጨምር ነው። ይህም በተለይ ክብደት ለመቀነስ እየሞከሩ ከሆነ ጠቃሚ ሊሆን ይችላል። የተልባ ዱቄትና የተልባ ዘይት ለመጠቀም ቀላል ናቸው እና ወደ ተለያዩ የምግብ አዘገጃጀቶች ሊጨምሩ ይችላሉ። ተልባን ወደ እርጎ፣ ሰላጣ፣ ለስላሳና ሌሎች በርካታ ምግቦች ላይ ለመጨመር ሁለገብና ቀላል ነው። የተልባ እህል ምርጥ የጤና ጥቅሞችን ይሰጣል። የተልባ ዘይት የሚጠቀሙ ከሆነ በቀዝቃዛና ጨለማ ቦታ ውስጥ ማከማቸት እና በዝቅተኛ የሙቀት መጠን ቢጠቀሙት ይመከራል።